በሰሜን ኢትዮጵያ ጦርነት ምክንያት የሕክምና ግብዓቶች እጥረትን ተከትሎ የሕክምና ባለሙያዎች ለዜጎች እርዳታ ለመስጠት ችግር እንዳጋጠማቸው የዓለም አቀፍ የቀይ መስቀል ኮሚቴ አስታውቋል። የዓለም አቀፍ የቀይ መስቀል የኢትዮጵያ ቅርንጫፍ ተጠሪ ሚቻ ወካይንድ እንዳሉት በሕክምና ግብዓቶች እጥረት ምክንያት በአማራ ክልል የተወሰኑ ሆስፒታሎች ዝግ በመሆናቸው ህሙማን በሕክምና እጥረት ሳቢያ በእጅጉ ሲቸገሩ፣ የወሊድ አገልግሎት የሚሹ ነፍሰ ጡር ሴቶችም ለእንግልት ተዳርገዋል ብለዋል።
በትግራይ ባለው የሕክምና ቁሳቁሶች እጥረት እንዲሁም የሕክምና ተቋማት ልዩ ልዩ የሕክምና ግብዓቶችን ዳግም በጥቅም ላይ እንዲውሉ እየተደረገ መሆኑን አዲስ ነገር ከICRC ድረገጽ የተመለከተ ሲሆን በሰሜን ኢትዮጵያ የደረሰው የምግብ እጥረት እንዲሁ አሳሳቢ ደረጃ ላይ ደርሷል ተብሏል።
ኢትዮጵያን ጨምሮ በአፍሪካ ቀንድ ሀገራት በተከሰተው ድርቅ በሚሊዮን የሚቆጠሩ ሰዎች ለከፋ ጉዳት መዳረጋቸውን የመንግስታቱ ድርጅት የምግብና የእርሻ ተቋም ፋኦ አስታውቋል። የመንግስታቱ ድርጅት የምግብና የእርሻ ተቋም ፋኦ በኢትዮጵያ፣ ኬንያና ሶማሊያ በድርቅ ለተጎዱት 1.5 ሚሊዮን ዜጎች የአስቸኳይ ድጋፍ ለመስጠት 138 ሚሊዮን ዶላር እርዳታ የጠየቀ ሲሆን አስቸኳይ እርዳታ የማይቀርብ ከሆነ የከፋ የሰብአዊ ቀውስ ሊደርስ እንደሚችል ፋኦ ማስጠንቀቁን አናዶሉ ዘግቧል።
በአፍሪካ ቀንድ ሀገራት የተከሰተው ድርቅ የሰብል ምርት የግጦሽ መሬት ሲጎዳ በመቶ ሺዎች የሚቆጠሩ የቀንድ ከብቶችንም ለሞት ከመዳረጉም በላይ የመንግስታቱ ድርጅትም ከወራት በኋላ በአፍሪካ ቀንድ ከ25.3 ሚሊዮን በላይ ዜጎች ለከፋ የምግብ እጥረት ሊጋለጡ ይችላሉ ተብሎ እንደሚገመትም አስታውቋል።
የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በንግድና ኢንቨስትመንት ዘርፍ ለዲያስፖራው የተደራጀ መረጃን ለማቅረብ እንደሚሰራ አስታወቀ። ምክር ቤቱ ለዲያስፖራው ማህበረሰብ የኢንቨስትመንት ገለጻና የትውውቅ መድረክ ባካሄደበት ወቅት የንግድ ድጋፍ አገልግሎት ለመስጠት ዝግጁ መሆኑን ነው ያስታወቀው።
ከዚህ ባለፈም ዳያስፖራው ባለበት ሀገር ሆኖ ወደ ኢትዮጵያ መምጣት ሳያስፈልገው ትርፋማና ደህንነቱ የተጠበቀ ኢንቨስትመንት ላይ የሚሰማራበት እድል ቢፈጠር የተባለ ሲሆን ዳያስፖራው ወደ ኢትዮጵያ መጥቶ ለሚሰራው ስራም በቂ ጥናትና ዝግጅት ማድረግ እንደሚኖርበትም ተጠቁሟል።
በተጨማሪም ዳያስፖራው በአገሪቱ ክፍለ ኢኮኖሚ የድርሻውን እንዲወጣ ምቹ ፖሊሲ መፍጠር እንዲሁም መንግስት እንደ መብራት፣ ውሃና መንገድ ያሉ መሰረተ ልማቶችን ቢያሟላ ለዘርፉ ትልቅ ሚና ይኖረዋል ተብሏል። ዘገባው የታምራዊት ወልዱ ነው።
ጤና ሚኒስቴር ከግብርና ሚኒስቴርና ከሌሎችም ተጠሪ ተቋማት ጋር የአንድ ጤና መመሪያ እንዲያስተገብር የሚያስችለውን ስምምነት ዛሬ መፈጸሙ ተነግሯል። በዓለም አቀፍ ደረጃ የሚከበረውን የአንድ ጤና ቀንን አስመልክቶ በተዘጋጀው መርሃ ግብር ጤና ሚኒስቴር የአንድ ጤና መርህን በተሻለ ለመተግበር የሚያስችለውን ስምምነት የፈጸመ ሲሆን የአንድ ጤና መርህ ሰዎች፣ እንስሳትና የአካባቢ ጤና በጋራ ተባብረው የሚተገበሩበት መርህ ነው።
በዓለም አቀፍ ደረጃ ለስድስተኛ ጊዜ በሀገራችን ለአራተኛ ጊዜ በተከበረው የዘንድሮ የአንድ ጤና ቀን የሰው ልጆችና የእንስሳት ጤንነት ብሎም የአካባቢያችን ደህንነት አንዱን በጠበቅን ቁጥር ሌሎችንም እንንከባከባለን በሚል መሪ ቃል የተከበረ ሲሆን አሁን እየተከሰቱ ያሉ ወረርሽኞችም በሰው ልጆች፣ በእንስሳትና በአካባቢ የጤና ችግሮች ተመጋጋቢነት እንዳላቸው ያሳዩ ናቸውም ተብሏል።
በሀገራችን የብሔራዊ የአንድ ጤና አስተባባሪ ከተቋቋመበት ነሐሴ 2008 አንስቶ በርካታ ስራዎች መሰራታቸውም የተነገረ ሲሆን ገዳይ ከሆኑ በሽታዎች አንዱ የሆነውን የእብድ ውሻ በሽታን ከሀገር ለማስወገድ በተጀመረው ጥረት በ2030 በሽታውን ከሀገር ለማስወገድ እቅድ እንደተያዘም ተነግሯል። ዜናው የሪፖርተራችን የትዕግስት ብርሃኔ ነው።